ሆነህ ነው ወንድሜ? ምን ተፈጠረ?
እህቴ ይሄ ነገር በቃ ይብቃ። በቃ እኔ ወንድሟን አልቻልኩትም።
እንዴ ገና ሳንጀምር ነው የምታቆመው?
አስፈራራኝ እኮ።
ጭራሽ አንተም ጋር መጣ።
አዎ ምን ላድርግሽ?
እሺ ነው ወደ ጋር እንሂድ።
ይቅርታ አይመቸኝም።
ማለት ምን ትሰሪያለሽ? ቁጭ ብለሽ አይደል ያለሽ?
እኔ ስራ አለብኝ፣ ለዛ አይመቸኝም።
ትሰማኛለህ? ያ ማን ነው? ከይሲ ጓደኛ ማን ነው ነበረ?
ናኦል።
ናኦልም ሆነ አንተ ከእህቴ አጠገብ ብዙ ጊዜ ነግሬዋለሁ። ዞር በል በለው። ሰማ ንገረው። ተነስ ብዬው አልሰማም ብሎ ደግሞ ንገር። ሁለቱንም አታፋታ ከሆነ አንተንም እሱንም አጠፋቸው።
አንተ የኔ ብቻ፣ እኔ ደግሞ ያንተ ብቻ። አንተ የማንም ልትሆን አትችልም። ገባህ?
ወንድሜ ማን ነው የሚጠራኝ?
እኔ አንድ ሀሳብ አለኝ። ለምን game አንጫወትም?
የምን game?
ብዕርህን ስጠኝ።
ግን ምን ልታደርገው ነው?
አንተ ጎንበስ ትላለህ፣ እስክሪፕቱን እናሽከረክራለን። ከዛ stop ያልክበት ሰው ቅጣት ይቀጣል ማለት ነው።
እ
እሺ እሺ
ይሁን።
ይጀመራል።
ፍቅር ጸንቶብኛል፣ እባክህ አንተ ሰው ማፍቀሬን ነግሬ
ማን?
መልስ ቆየ
ምን?
ልቤ ተንጠልጥላ ቀረች አንተን ብላ ነየፍቅር ጥላ።
እንሂድ።
ባለፈው ምን ነበር ያልኩሽ?
አላውቅም፣ ልቀቂኝ።
ባለፈው ምንድን ነበር ያልኩሽ? አድርጊ የምልሽን ነገር ታደርጊያለሽ አታደርጊም?
አላደርግም።
አለበለዚያ ጉድሽን ነው ማወጣልሽ።
እሺ እሺ፣ ልቀቂኝ፣ አደርጋለሁ።
ቆይ ግን ለምንድን ነው መልስ የማትመልሺልኝ?
የምን መልስ?
የምን መልስ? ደብዳቤ እኮ ሰጥቼሽ ነበር። አንዴ ወስደሽ ዝም ይባላል። አንቺ ግን
ደብዳቤ መቼ?
መች? ትላንትና የሰጠሁሽን ምን አልተቀበልሽውም እንዴ? ምንድን ነው የሆንሽው?
ወንድሜ ወስዶታል ማለት ነው።
ምኑን?
ደብዳቤውን ነው። እኔ ጋር አልደረሰም።
በቃ ተረጋጊ።
ክፉ ነገር ቢያስብ ኖሮ የሆነ ነገር ያደርግ ነበር።
እሱስ ልክ ነህ። እውነት ግን በጣም የሚያስጠላው ዛሬ።
እኔ እኮ ልጁ ሰጥቻለሁ ማለት ነው።
በእናትህ ዛሬ መማር አልፈልግም። እንውጣ።
ማለት የምትሰጥ
አንቺ አላበዛሽም? አንቺ እንኳን ምን ሆነሻል? አንቺ
እባክህ ተወኝ፣ ከፈለግህ መሄድ ትችላለህ።
እንደው
እባክህ።
ኡፍ በጣም ነው የደከመኝ። ደክሞኛል።
ለምንድን ነው የምትጨነቀው? ሁሉ ወረት የዝቻለ መች ዘልቃል ስላለ።
በቃ ከ class አስፎረፍከኝ ማለት ነው።
አንቺ እኮ ነሽ።
እባክህ አታውራ።
አበባ።
ለእኔ?
አዎ።
እወድሃለሁ። እንጭው።
ተይ እንሂድ።
ባጃጅ።
ምንድን ነው?
እንዲወስደን ነዋ። ያዘኝ እንጂ።
እሺ እያየሽ። ተራመጂ።
እሺ።
እዚህ ላይ እንቀመጥ።
እንደዚህ አይደለም። ና ተቀመጥ።
እሺ።
ይሄ ሁሉ የኛ በሆነ።
ምን ወድ
ወይ
በጣም
ላሳይ።
ሳሳይ ደስ ይለኛል። ግን ምን እያደረግሽ ነው? ስሚኝ።
ናዲ እወድሃለሁ። እንሂድ።
እንካ።
ወርቅ ያለሽ ተይ። እኔ ያለሁልሽ።
ትጎርራለህ እንዴ?
በጌታ ስም አንቺ ኮቴ የለሽም እንዴ?
ይቅርታ አስደነገጥኩህ እንዴ?
አይ ግን ምን ነበር?
አይ የሆነ ማወራክ አስፈላጊ ጉዳይ ነበር።
እኔም?
አዎ።
ግን ሰፈር ላይ
ችግር የለውም እየሄድን ማውራት እንችላለን።
ማለት
አዎ ችግር አለው እንዴ?
ግን ምን ነበር?
አንተ ማታውቃቸው ሶሊያኖ ማለቴ ትምህርት ቤት።
ግን ሰላም ነው? ግን ነገ እናወራለን አይሻልም?
ጭራሽ ብለሽ ብለሽ የምንገኘው ባለፈው የነገርኩሽ የመጣሽ መሰለኝ። በፍጹም እንዳትረሺ። ትወጂዋለሽ መሰለኝ። እንዳርሽ ከፈለግሽ ታደርጊ።
ነው አንተ ሁለቱን አንድ ላይ ማድረግ ይከበደ? ንገረኝ፣ እንዴት ይከብድሃል?
እህቴ እኔ በጣም ነው የከበደኝ። በዚህ በኩል አንቺ፣ በዚህ በኩል ወንድሟ። ቆይ ምንድን ነው የምትጠቀሚው? ምንድን ነው የምታገኚው? ቆይ እኔ እንቅልፍ ራሱ መተኛት አልቻልኩም። ቆይ ምንድን ነው የምትጠቀሚው? ንገሪኝ።
እነግርሃለሁ፣ ግን ደግሞ መጀመሪያ አንተ ተረጋጋ። ከሆኑ ዓመታቶች በፊት ነበረ እኔም ልክ እንደናንተ 11ኛ ክፍል ተማሪ ነበርኩ እና በማላውቀው አጋጣሚ እንዴት ይሁን መቼ ይሁን ብቻ ምንም የማስታውሰው ነገር የለም። የዛኔ ነበር እንዳረገዝኩኝ ያወቅኩት። ሉሌ።
ወይ አብይ።
አንተ ለብቻህን የፈለኩት አንዴ ነው።
ዛሬ ምንድን ነው ፈገግተኛ ሆነሻል?
አዎ፣ አንድ ልነግርህ የምፈልገው ነገር አለ።
ምንድን ነው ደግሞ?
እንዴት እንደምነግርህ አላውቅም፣ ግን
ምንድን ነው ደግሞ?
አርግዣለሁ።
ምንድን ነው የምትይው? ቀልድ ነው?
ስለምን ቀልድ ነው የምታወራው?
ኧረ በእናትሽ አትቀልጂ አንቺ። እውነቴን ነው።
አንዴ ስማኝ እሺ ልንገርህ።
ምንድን ነው የምትነግሪኝ? ሄደሽ ለአባቱ ስጪ ልጅ። አንተ ልጅ ነው። ኧረ በእናትሽ
አንዴ ስማኝ፣ አንዴ አዳምጠኝ። ቆም እኮ ነው የምልህ።
ልቀቂኝ አንቺ ልጅ ወስደሽ
አንዴ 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 ስማኝ፣ አንዴ።
አንቺ ልቀቂኝ።
አንዴ ስማኝ እሺ፣ አንዴ ላናግርህ። ወይኔ ኡፍ፣ እሺ አሁን ምንድን ነው የማደርገው? ኡፍ፣ ወይኔ ጉዴ ፈላ። ወይኔ። ብቻ እንደዛ የሚወደኝ፣ እንደዛ የሚሳሳልኝ፣ እንደዛ የሚንከባከበኝ ያለምንም ምክንያት ዝም ብሎ እንደ ዕቃ ጥሎኝ ሄደ።